የኢትዮጵያን እምቅ የማዕድንና የቀርከሃ ሀብት በማልማት ሀገራዊ ብልጽግናን የማሳካት ጥረት ተጠናክሮ የሚቀጥል መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በቤንሻንጉል ጉሙዝ ክልል የተለያዩ የልማት ስራዎችን ጎብኝተዋል። በአምራች ኢንዱስትሪና በማዕድን ዘርፍ የተሰማሩ ዲአርቢ የእብነበረድ ፋብሪካና ባምቡስታር አግሮ ፎሬስትሪ ፋብሪካዎች ከጎበኟቸው መካከል ናቸው። የቤንሻንጉል ጉሙዝ ክልል እምቅ የተፈጥሮ ሀብት፣ የማዕድንና የቀርከሃ ሀብት ያለው በመሆኑ ይህንን ለመጠቀም የክልሉ መንግስት የሰጠው ትኩረት የሚደነቅ ነው ብለዋል። በተለይም ቀርከሃን ለግንባታ፣ ለቤት ቁሳቁስና ለሕክምና መሳሪያዎች ለማዋል የተጀመሩ የተኪ ምርት እንቅስቃሴዎች የሚበረታቱ መሆናቸውን ጠቅሰዋል። በተለያዩ ምክንያቶች ለረጅም ጊዜ ተዘግቶ የቆየው የባምቡስታር አግሮ ፎሬስትሪ ፋብሪካ በኢትዮጵያ ታምርት ንቅናቄ ዳግም ወደ ስራ መግባቱን ገልጸዋል። የፋብሪካው ዳግም ስራ መጀመር ከውጭ የሚገቡ ምርቶችን በመተካት በስራ ዕድል ፈጠራና ለሀገራዊ የኢኮኖሚ ልማት ትልቅ ሚና ይኖረዋል ብለዋል።
ክልሉ በጣም በርካታ ሀብት ያለው ክልል ነው። በማዕድን ሀብት የሌለ ማዕድን የለም ብለን መናገር እንችላለን። ቀርከሃ ደግሞ በጣም የሚገርም ዛሬ ያየነው ከማዕድን ሀብትም በላይ እንግዲህ ቤታችንን ብዙ ሰው ቤትም ሌላም ነገር ሲሰራ MDF ከውጭ import እያደረገ ነው የሚሰራው። አሁን ግን MDF ሊተካ የሚችል የቀርከሃ ምርት ነው ዛሬ እዚህ ያየን። እንግዲህ ከተጀመረ በጣም ረጅም ጊዜ ቢሆንም ስራ ሳይሰጥ ሳያመርት የቆየ እንደሆነ፣ የተለያዩ ችግሮች ያሉበት እንደሆነ አይተናል። አሁን ግን 3 ወር ነው ከተከፈተ ያሉን። ግን የተጀመረው ስራ በጣም የሚገርም ነው። ለበርካታ ወጣቶች የስራ እድልም ሊፈጥር የሚችል ነው። ከዚያም በላይ ደግሞ import substitution ን የሚተካ ምርት ነው። ከዚያም አልፎ ደግሞ ኤክስፖርት ማድረግም የሚቻል ነው እና ትልቅ ሀብት ያለው ክልል ነው። ሁለተኛ ደግሞ ይህን ሀብት ለመጠቀም ደግሞ ትልቅ እንቅስቃሴ ውስጥ እና ትልቅ እንቅስቃሴ የጀመረ ክልል መሆኑን አይተናል። በአጠቃላይ በጉብኝታችን በጣም ደስተኛ ነኝ።
የቤንሻንጉል ጉሙዝ ክልል በሀገራዊ የልማት እቅዱ ትኩረት ከተሰጣቸው የኢኮኖሚ አምዶች መካከል በማዕድን እምቅ ሀብት ያለው መሆኑን ጠቁመዋል። በወርቅ፣ በድንጋይ ከሰል፣ ግራናይትና ሌሎችም የተፈጥሮ ሀብቶች ልማት ለሀገር ብልጽግና መሰረት መሆኑን ጠቅሰው በአግባቡ አልምቶ ለምጣኔ ሀብት እድገት ለማዋል በልዩ ትኩረት እየተሰራ መሆኑን ገልጸዋል። በክልሉ በማዕድን ዘርፍ የተሰማሩ ባለሀብቶች በተሻለ መልኩ ወደ ምርት እንዲገቡ መንግስት አስፈላጊውን ሁሉ እገዛና ድጋፍ የሚያደርግ መሆኑንም አረጋግጠዋል።
እኛ የሚወሰድናቸው የቤት ስራዎች አሉ። እንደ ፌዴራል መንግስት በተለይ ማዕድን ሀብትን እንዴት መጠቀም አለብን፣ ማዕድን ላይ የገቡ ትላልቅ ፋብሪካዎች ደግሞ ፈጥነው ወደ ማምረት እንዲገቡ ማድረግ ያለብንን ክትትልና ድጋፍ ልክ ከዚህ በፊት ግብርናው ላይ እንደሰራ ነው፣ እንደ ስንዴ ልማቱ፣ እንደ ሌማት ትሩፋትና እንደ ሌላው በጣም ትኩረት ሰጠን የማዕድን ሀብታችንን ለማልማትና ለመጠቀም ትልቅ የቤት ስራ ወስደናል። የክልሉ መንግስትም በተመሳሳይ የቤት ስራ ወስዷል። በጋራም ተወያይተናል። እስካሁን የነበረንን ጉብኝት ጎብኝተናል። ባለሀብቶችንም አግኝተናል። እንዲህ አይነት ፋብሪካዎችንም አይተናል እና ወደፊት ክልሉ ትልቅ ጸጋ ያለውና ትልቅ በርብርብ በጋራ ኢትዮጵያን ማልማት እና ማበልጸግ የሚቻልበትን ራዕይ ለማሳካት እንችላለን የሚል ተስፋ ነው ያለኝ።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን ክልሉ ለሀገራዊ ጥቅል ምርት ትልቅ አስተዋጽኦ ማበርከት የሚያስችለው ጸጋ እንዳለው ገልጸዋል። በመሆኑም የክልሉ መንግስት ከለውጡ ወዲህ ይህንን በተግባር ወደ ጥቅም እየለወጠ ይገኛል ሲሉ ተናግረዋል። በመንግስት በተፈጠረው ምቹ ሁኔታ የክልሉን የማዕድን ሀብት አልምቶ ለመጠቀም በተለያዩ የማዕድን ሀብት አይነቶች ላይ ፋብሪካዎች እየተከፈቱ መሆኑን ጠቁመዋል።
በ marble ላይ ፋብሪካዎች ጅምር ስራዎች እየጀመሩ ነው። በሚቀጥሉት ዓመታት በርካታ ፋብሪካዎች በ marble ም በወርቅም በተለያዩ ነገሮች ይኖራሉ በክልሉ ብለን እናስባለን። ስለዚህ ምርታዊ የሆነ ለውጥ በዛ ላይ በ coal ላይም እዚህ በከሰል ድንጋይ ላይም ስራ እየተሰራ ነው። አንዳንድ ፋብሪካዎች የተከሉ አሉ። የሚቀጥሉት ጊዜያት እንደዚህ ስራዎች ተጠናክሮ የሚሄድበት ሁኔታዎች አሉ።
ክልሉ በተለይም ደግሞ በቀርከሃ ሀብት በስፋት የሚታወቅ በመሆኑ ይህንን እምቅ ጸጋ የማልማትና ጥቅም ላይ የመዋል ስራ ልዩ ትኩረት ተሰጥቶታል ብለዋል። በዚህ ረገድ የባምቡስታር አግሮ ፎሬስትሪ ፋብሪካ የተለያዩ ተኪ ምርቶችን በማምረት ላይ መሆኑንም ጠቅሰዋል።
በአገር አቀፍ ደረጃ አንደኛ ቀርከሃ ከሚገኙባቸው ቀዳሚ ክልል ይሄኛው ክልል ነው ማለት። አሁን ያለንበት የዚህ የቀርከሃ ፋብሪካ እዚህ አካባቢ የሚሰራው ብዙ አይነት ምርቶች ይመረታሉ። በአገሪቱ ፈርቀዳጅ ነው ብሎ መውሰድ ይቻላል። በጣም ትልቅ resource ነው፣ ትልቅ ሀብት ነው። እዚህ አፍንጫችን ስር ያለው ሀብት እንደዚህ አይነት ማሽኖች እያመጡ ከተሰራ ለ green economy ው፣ አሁንም ለስራ እድል ፈጠራው፣ ለአጠቃላይ ለኢኮኖሚ አሁን የጀመርነው የብልጽግና መንገዳችን ከሚደግፉ ስራዎች በአካባቢ ባለው resource ማደግ ነው። በቤተሰብ ደረጃ፣ በአካባቢ ደረጃ መበልጸግ ነው። ስለዚህ ከዚህ አኳያ ይሄኛው በእኛ ክልል የመጀመሪያው ነው። ጥሩ ስራ እየተሰራ ነው ያለው።
የባምቡስታር አግሮ ፎረስትሪ ፋብሪካ ዋና ስራ አስኪያጅ አበባየው ኃይሌ ፋብሪካው ለበርካቶች የስራ እድል በመፍጠር ቀርከሃን በማቀነባበር የተለያዩ ምርቶችን እያመረተ መሆኑን ገልጸዋል። ከእነዚህም መካከል የጣራ፣ የወለል፣ የግድግዳ፣ የወለል ውጤቶች፣ የቤት ቁሳቁስ፣ የላቦራቶሪ መሳሪያዎችንና ሌሎችንም በስፋት እያመረተ ይገኛል ብለዋል። ፋብሪካው በተለያየ ምክንያት ለ15 ዓመታት ተዘግቶ መቆየቱን አስታውሰው የክልሉ መንግስት ባደረገው ጠንካራ ድጋፍና ክትትል ዳግም ስራ መጀመሩን ተናግረዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ፋብሪካውን በመጎብኘታቸው በቀጣይ ይበልጥ ጠንክረን ለመስራት የሚያነሳሳን ነው ሲሉም ተናግረዋል።
አሁን ላይ 72 ሰራተኞች የስራ እድል ፈጥረናል። ነገር ግን 289 ሰው ማስታወቂያ አውጥተናል። ስለዚህ በ289 ሰው ወደ ሙሉ አቅም ከ2 ወር በኋላ የምንገባ ይሆናል ማለት ነው። ከክልሉ የተደረገልን ድጋፍ በጣም ታላቅ ነው። በተለይ ከርዕሰ መስተዳደሩ ከክቡር ፕሬዚዳንት አቶ አሻድሊ ጀምሮ እንግዲህ ለ15 ዓመት ሲዘጋ ብዙ challenge ኦች ይኖሩታል አይደል? የገንዘብ ብቻ አይሆንም። ስለዚህ ከአስተዳደር ጋር ተያይዞ፣ ከሰው ኃይል ጋር ተያይዞ የነበሩ ህጋዊ የሚፈቱ ችግሮችንም ጭምር አብረው በመሆን ተባብረውን ለዚህ አብቅተውታል ማለት ነው። ምክትል ጠቅላይ ሚኒስትር ክቡር አቶ ተመስገን በመምጣታቸው ለእኛ ትልቅ መነቃቃት፣ ትልቅ ድጋፍ ነው። እኛ ህልማችን በኢትዮጵያ ብቻ ሳይሆን በአፍሪካ ታላቁን የቀርከሃ center መመስረት ነው። ምክንያቱም ኢትዮጵያ የቀርከሃ ምርቷን እስካሁን አልተጠቀመችም። ስለዚህ ያንን እምቅ ሀብት በደንብ መጠቀም፣ import ን substitute ማድረግ እንፈልጋለን።